Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በመጀመሪያ የገባችሁ ወንድም እህቶች ድምጼ በደንብ እንደሚሰማ ንገሩኝ። የድምጽ ጉዳይ። አህለን አህለን፣ ድምጼ ይሰማል? በጣም ጥሩ። ድምጼ ከቀነሰ በደንብ የማይሰማ ከሆነ ያው ምልክት ትሰጡኛላችሁ ማለት ነው። በጣም ጥሩ፣ በጣም ጥሩ። እንግዲህ ዛሬ ያው በሁለት ጉዳዮች በተለይ ሁለት ጉዳዮች ላይ ትኩረት አድርገን ብንነጋገርና በዛው በ comment ሀሳባችሁን ብትሰጡኝ በጣም ደስ ይለኛል። ምንድነው ማህበራዊ ሚዲያው ላይ እንደዚሁም ቲክቶክ ላይ እኔ እንኳን ጊዜውን አላውቀውም መቼ እንደሆነ፣ ግን መውሊድ እየደረሰ ነውና ይሄ የብልጽግና መጅሊስ እያሉ የሚሉት ማለት ነው የነ ኡመር ኮምቦልቻ ጓደኞች መውሊድን እንትን በማለት ለመውሊድ ጥሩ አመለካከት በማሳየት ሱፍያውን ለመያዝ ጥረት እያደረገ ነው እና ተጠንቀቁ፣ ለማታለል ነው ምናምን እያሉ አንዳንድ እንትን ሲለዋወጡ ስመለከት ይሄ ነገር ምንድን ነው? ምክንያቱም ሰዎችን ለመያዝ እንደዚህ መጅሊሱ ይህንን ነገር ያደርጋል ወይ የሚል ጥያቄ በአእምሮዬ ላይ ጫረብኝ ማለት ነው። እኔ በተደጋጋሚ የኢትዮጵያ ሙስሊሞች ችግር የልዩነት ችግር ነው ወይም ደግሞ በመለያየታችን ምክንያት የመጣ ችግር ነው ብዬ አላስብም። የኢትዮጵያ ሙስሊሞች ችግር የእውቀት ማነስ ችግር ነው። የኢትዮጵያ ሙስሊሞች ችግር ቀድሞ እውቀት የሌላቸው ሰዎች፣ በትክክል ደግሞ ስለ ሙስሊሞች የማይጨነቁ ሰዎች በሙስሊሞች ተቋማቶች ላይ በአጠቃላይ ከታች እስከ ላይ እንደ ስራ ፈላጊ እንደ ንብ በመውረር እዛ አካባቢ የራሳቸውን ጥቅም ብቻ በማሳደድ ሙስሊሙ በምንም መልኩ በተለይ በተለይ እውቀትን መሰረት ያደረገ ጥቅም እንዳይጠቀም ጋሬጣ ሲሆኑ ቆይተዋል። ስለዚህ የመለያየት እንኳን ምክንያት ካለ የመለያየት መንስኤ የእውቀት ማነስ ነው። አንድ ሙስሊም ከአንደኛው ሙስሊም ጋር አንድነት የሚፈጥረው ወይም ወንድማማችነት የሚፈጥረው ሰውየውን ለማስደሰት ወይም ለሌላ ጉዳይ አይደለም፣ ሙስሊም በመሆኑ ብቻ ነው። ስለዚህ ሙስሊም መሆኑ ብቻ አንድ የሚያደርገው እስልምና ሃይማኖቱ ስለሚያገናኘው ነው። የእስልምና ሃይማኖት የሚያገናኘው በምን ምክንያት ነው? እስልምና አንድና አንድ የሆነ ቀጥ ያለ ሃይማኖት እምነት ስለሆነ ነው። ነገር ግን አሁን የኢትዮጵያ ሙስሊሞችን ብቻ ሳይሆን ሌሎች ዓለም ላይ በሙስሊሞች ላይ ልዩነት የሚፈጥረው የሰዎች አስተሳሰብ ነው። በጣም የሚያሳፍረውና የሚያሳዝነው አቅላለን ብለን ካሰብን በኋላ የአላህ ሱብሓነሁ ወተዓላ ንግግር፣ ማስጠንቀቂያ፣ ግሳጼ ሳይለያየን የረሱል ሰለላሁ ዐለይሂ ወሰለም አስተምሮና መንገድ የሰሃቦቹ መንገድ ምንም አይነት ልዩነት ሳይታይበት በሰዎች አስተሳሰብ መለያየታችን ነው። ይህ የሚያሳየው ወደኋላ መመለስ ስለማንፈልግ ነው፣ ወይም መነሻችንን ካለማወቅ ነው፣ ወይም ደግሞ ፈለግ ወይም ደግሞ መንገድ አድርገን የምንከተለው ማንን መሆኑን ወይም ሱና የምንለው የማንን ሱና የማንን ፈለግ መከተል እንዳለብን ካለማወቅ የመነጨ ነው፣ ወይም ደግሞ እያወቅን አውቀን ነው።
ስለዚህ የኢትዮጵያ ውስጥ አንድ አካል የሆነ ችግር ሲፈጠር እንደው logic ኡን ብንመጣ ኢትዮጵያ ውስጥ ጥያቄ የሚያነሱ ሰዎች ጥያቄያቸው ምላሽ የማያገኝ ከሆነ በመጀመሪያ እኛ እኮ እየጠየቅን ያለነው ህገ መንግስታዊ ጥያቄ ነው ይላሉ። ለጥያቄው መጀመሪያ ይሄ ህገ መንግስቱ ማዕቀፍ የለውም፣ የህገ መንግስት ማዕቀፍ የሌለው ህገ ወጥ ጥያቄ ነው ሊል ይችላል መንግስት። ምክንያቱም ህገ መንግስቱ ጋር ላይ ያልተካተተ ድርጊት ሲፈጸም ወይም ጥያቄ ሲነሳ ህገ መንግስቱ ላይ ካለ ግን ህገ መንግስቱ ላይ ከሰፈረ ግን ህዝቡ የሚጠይቀው ህገ መንግስቱን ተግብር ነው። የምንጠይቅህ ጥያቄ ህገ መንግስቱ ላይ ያለ ነው ይላል። Logic ኡን ነው ወደ ህገ መንግስቱ እንዲመለስ ነው የሚጠይቀው ህዝቡም ደግሞ መሰረት ማድረግ ያለበት ህገ መንግስቱ ላይ ነው ማለት ነው። የኢትዮጵያ ሙስሊሞች ምንጊዜም ማንኛውም ችግር ይከሰት ችግርም አይከሰት መነሻችን ሁሌ ህጋችን ቁርአን ነው። ከቁርአን ነው የምንነሳው ማለት ወዴትም መሄድ አንችልም። ወደ ከበደ አስተያየት፣ ወደ ሀጅ እንትን አስተያየት፣ ወደ ሊቀ ሊቃውንት እንትን አስተያየት፣ ወደ ኢማሙ እንትን አስተያየት አይደለም የምንሄደው። እነሱ ከዛ በኋላ አስተያየት ሰጪዎች ናቸው። ነገር ግን አስተያየቱን ከየት ተነስተው ነው አስተያየት ሊሰጡ የቻሉት? እንዲሁ ዝም ብለው በባዶ አየር ጨብጠው አይደለም። መነሻ አላቸው። ያ መነሻ ምንድን ነው? ቁርአን ነው። ያ መነሻ ምንድን ነው? የረሱል ሰለላሁ ዐለይሂ ወሰለም ተግባራቶች ናቸው። እነዛን መነሻ አድርገው ነው ትንታኔ ሊሰጡ የሚችሉት። ትንታኔያቸውን ልንቀበልም ላንቀበልም እንችላለን፣ አንገደድም። አለመቀበልም ማንችለው ምንገደደው የረሱል ሰለላሁ ዐለይሂ ወሰለምን መንገድ ነው። እሳቸው ያዘዙትና እሳቸው የሰሩትን የመስራት ግዴታ አለብን። ያልሰሩትን የመከልከል ግዴታ አለብን። ያንን መተላለፍ አንችልም። አላህ ሱብሓነሁ ወተዓላ ያዘዘውን የተናገረውን ንግግር ተግባራዊ ማድረግ አለብን። የከለከለውን መከልከል አለብን። እነዛን ነገሮች መተላለፍ አንችልም። ይሄን አልፈልገውም፣ አንደኛውን ይዘን አንደኛውን ጥለን መሄድ አንችልም። አንዱን ጥለን አንዱን ይዘን አንዱን አንጠልጥለን፣ አይ ይሄ ይመቸኛል ይሄ አይመቸኝም የምንልበት ምክንያት የለም። ከፋንም ከረፋንም ትእዛዝ መሆን እንቀበላለን። ደስ አለንም ደስ አላለንም ያው የረሱል ሰለላሁ ዐለይሂ ወሰለምንም ፈለግ እንከተላለን። እስልምናችን የሚገለጸው በዚህ መንገድ ብቻ ነው። ነገር ግን የሰዎችን አስተያየት የሊቃውንቶችን አስተያየት ላንቀበል እንችላለን። የማንቀበለው የረሱል ሰለላሁ ዐለይሂ ወሰለምን የተከተሉትን የሄዱበትን መንገድ ተጻሯል ብለን ካሰብን ነው። ነገር ግን የረሱል ሰለላሁ ዐለይሂ ወሰለምን አደራ ተጻሮ በተቃራኒው ቆሞ ነገር ግን ለኛ ስሜት የሚመቸን ከሆነ የምንቀበል ከሆነ ግን እየተሳሳትን ነው። ስለዚህ የሙስሊሞች ልዩነት የእውቀት ማነስ ነው። ምሳሌ ማምጣት እችላለሁ። ለምሳሌ ክርስቲያኖች ኦርቶዶክሶችን ብንወስድ ማርያም ታማልዳለች የሚሉ አሉ። በቃ ከሷ ሌላ አማላጅ የለም የሚሉ አሉ። በሷ መንገድ ነው ፈጣሪ የምታገኘው የሚሉ አሉ። ነገር ግን ፕሮቴስታንቶች ደግሞ እናንተ ተሳስታችኋል፣ ለዚህ ማስረጃ አምጡ፣ ታማልዳለች፣ አማልዳለሁ፣ ሁሉ ነገር በእጄ ነው፣ አዋልዳለሁ፣ ስራ ሰጣለሁ፣ ጤና ሰጣለሁ ያለችበትን አምጡና እኛ እንከተል ይላሉ። የሚመጣ ማስረጃ የለም። ስለዚህ ምንድን ነው የሚሏቸው? መናፍቅ ይሏቸዋል። ስድድብ ነው። ማስረጃ ሲጠፋ ስድድብ ነው። ከዛ በኋላ ምንድን ነው የሚሆነው? የማርያም ጠላት ይሏቸው ጀመር። በማስረጃ ማጣት ነው የተለያዩት። እኛ የረሱል ሰለላሁ ዐለይሂ ወሰለምን ፈለግ የምንከተል ሰዎች ረሱል ሰለላሁ ዐለይሂ ወሰለም የሰሩትን ብቻ እንጂ ያልሰሩትን አንሰራም። ይህን ነገር ከሰሩ ቢድዓ አይደለም ካሉ ቢድዓን ካላስጠነቀቁ ማስረጃ አምጣልኝ ስንል ልክ እንደ ኦርቶዶክሶች እነሱን ምሳሌ ማድረግ ባይገባኝም ልክ እንደዛው ሙናፊቆች ይሉናል። የረሱል ሰለላሁ ዐለይሂ ወሰለም ጠላቶች ይሉናል። ልክ እንደዛ እነዛ ማስረጃ አጥተው የማርያም ጠላት የሚሉት ማስረጃ ቢኖራቸው ኖሮ ያመጡልን ነበር። ማስረጃ ከሌለ ወደ ስድብ ወደ ጉልበት ነው የምትሄደው። በግድ የኔን አካሄድ ካልተከተልክ ይሄ ልዩነት ይፈጥራል። መመሪያ ምን ያደርጋል ታዲያ? መመሪያ ለምን ወረደልን? ለምን ረሱል ሰለላሁ ዐለይሂ ወሰለም በእኛ መካከል ምንም አላስቀረውም ወይ ብለው እስከሚጠይቁ ድረስ በሰዎች መካከል ስራ ሰርተው ለምን አሳዩን? ያስፈልግ ነበር እንዴ? እኛ በገስ የምንሄድ ከሆነ፣ እኛ በፈለግነው መንገድ የምንሄድ ከሆነ፣ እኛ የምንፈልገውን ይዘን የምንፈልገውን የምንጥል ከሆነ እኮ ያ ሁሉ አያስፈልግም ነበር። እነዛ ነገሮች ሁሉ እንደፈለገ አድርገን ልንይዛቸው ነው። በተለይ በተለይ የተጠየቅነው የታዘዝነውን እንሰራና ጭማሪ ነገር ሲሆን ሐሰናት አለው። ምንድን ነው? ህልም ነው ወይስ ከበደ አየለ እንደዛ ስላለ ነው? ሐሰናት ባይኖረውስ ማን ስራ አለ ባይልስ ብትባልስ በኋላ ችግር ምን መተማመኛ አለ? አንድ እዚህ ጋር ደግሞ እንደ logic መጠቀም የምፈልገው ነገር አለ።
ለሰዎች ግልጽ እንዲሆንላቸው የአሁን ዘመን ሰው logic ይፈልጋል። ትክክለኛ መመሪያ አይገባው ብዙዎቻችን። ለምሳሌ የሆነ ከተማ አለ እንበል እና ሰውየው ሄደ 10 ዓመት አሜሪካ ወይም አውሮፓ ተቀምጧል። ሲመጣ አዲስ ቤት እየተሰራ ነው። አዲስ ቤት እየተሰራ ነው። የሆነ ቤት ፎቅ ተሰራ። የሆነ ሰውዬ ባለ ሀብት መጣ፣ ሌላ ቤት ሰራ። ወይም ደግሞ የዛ ሰውዬ እዚህ አካባቢ የነበረው ቤት ላይ ልጆቹ ገንዘብ አገኙ፣ ከፊት ሌላ ቤት ቀጠሉ፣ አሳመሩ፣ በሩን ሰሩ፣ ግቢ ሰሩ። እንደዚህ እያሉ ሲመጣ ሰውዬው ይሄ እዛ አካባቢ የኖረው ሰው ሲመጣ ያንን ሰፈር አያውቀውም። የመጀመሪያው ቤት፣ የመጀመሪያው መንደር፣ የመጀመሪያ የነበረው መነሻ የነበረው ሰፈር በአዲስ ቤት ተሸፍኗል፣ አይታይም። የድሮው ነገር የለም። ምክንያቱም አዲስ የመጣ ነገር ሁልጊዜ ዋናውን የቀድሞውን ይሸፍነዋል። ስለዚህ እነዚህ ቢድዓ ነገሮችን በጣም እንድንጠነቀቅ የታዘዝነው ጭማሪ በጨመርን ቁጥር ትክክለኛውን ዋናውን የታዘዝንበትን ነገር እየረሳ ነው። አዳዲስ ነገር፣ አዳዲስ ነገር፣ አዳዲስ ነገር እየጨመርን የመጀመሪያውን መነሻችንን የረሱል ሰለላሁ ዐለይሂ ወሰለምና የባልደረቦቻቸው መንገድ ሙሉ ለሙሉ ይጠፋል፣ በአዲስ ይተካል ማለት ነው። አዲስ ነገርን ጭማሪ ነገርን ያስጠነቀቁን ነባሩን ስለሚንድ ነው። ስለዚህ ነው አሁን እዚህ ጋር የምናያቸውን ሰዎች ስንመለከት ለኢድ ትክክለኛ አላህ ሱብሓነሁ ወተዓላ ለመረጠልን ኢድ ይህን ያህል ፍቅር የላቸው። አላህ ሱብሓነሁ ወተዓላ በጣም በላጭና ተወዳጅ ያለውን የአረፋን በዓል ያን ያክል የዚህን ያህል አይጨነቁለትም። ምክንያቱም ስለተከለከሉ ነው። ሰዎች የተከለከሉትን ነገር ይወዳሉ። ነገር ግን ከማን ጋር ነው ግጭታቸው? ማን ላይ ነው እያመጹ ያሉት? እኛ ላይ ነው? ግለሰቦች ላይ ነው? ወይስ የአላህ መመሪያና ትእዛዝ ነው? ይሄ ነገር ይሄ ጭማሪ ምንን ነው የሚጎዳው? ማንን ነው የሚያስጠይቀው? እዚህ ጋር እልህ የሚያስፈልገው ጉዳይ አይደለም። ነገ አላህ ሱብሓነሁ ወተዓላ ፊት እቀርባለሁ ያለ፣ የረሱል ሰለላሁ ዐለይሂ ወሰለምን ሱና ተከታይ ነኝ ያለ ሰው እልህ ሳይሆን ያዋጣኛል አያዋጣኝም፣ ወንዝ ያሻግረኛል አያሻግረኝም፣ እኔ የምሰራው ነገር ምን ያስከትላል የሚለውን ነገር ነው ማየት ያለበት። ሁል ጊዜ አጠራጣሪ የሆነን ነገር ለምንድን ነው የሰው ልጆች የሚፈልጉት? ኺላፍና ችግር መፍጠር ሲፈልጉ ነው። ምንም አጠራጣሪ ነገር በሌለበት ግድ የለም ብለው ይጀምራሉ። ስለዚህ መጅሊሱ የሙስሊሙን ልዩነት አጠባለሁ ብሎ እዚህ የተጨማለቀ ጉዳይ ውስጥ ከገባ ከዑመር ኮምቦልቻ ሲመራው ከነበረው መጅሊስ ለይተን አናየው። እኔ በበኩሌ ለይቼ አየው አላየውም፣ አይመለከተውም። ስለ መውሊድ አይመለከተውም። መውሊድ የሚባለው በዓል በየቤቱ ማንም ሰው ማክበር ይችላል። እስልምና የደነገገልን አይደለም። ልክ እንደ አብዮት መንግስት ፈቅዶ የሆነ አብዮት ነው የሚመስለው። ስለዚህ ይህንን በዓል እውቅና ሰጥቶ እንቀሳቀሳለሁ ካለ በፊት ከነበሩት መጅሊሶች በምንድን ነው የተለየው? እንዲህ አይነት ስህተት የሆኑ ነገሮችን፣ ሙስሊሙ ላይ በመረጃ እጥረት ልዩነት የሚፈጥሩ ነገሮችን፣ በተለይ በተለይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያልሰሩ፣ እስልምናን የሚቃረን ነገርን ሰዎችን አሳምናለሁ አግባባለሁ ብሎ ይህንን አሽሞነሙናለሁ ካለ እጅግ አደገኛ የሆነ መጅሊስ ነው ማለት ነው። ይሄ መጅሊስ ጥንቃቄ ይፈልጋል። 3 ዓመት ራሱ ትዕግስት የሚያስፈልገው መጅሊስ አይደለም። አሁን ነው የምናየው። እኔ የሚነገረውን ነገር ስለሰማው ቅር ብሎኝ ነው። ይሄ ነገር ምንድን ነው፣ እውነት ነው ወይ ብዬ ነው የተነሳሁት። ምክንያቱም መጅሊሱ እንዲህ አይነት ነገር ለማድረግና ሰዎችን ለመያዝ፣ ሱፍያውን ለመያዝ፣ መውሊድን ለማሽሞንሞን እየፈለገ ነው። እኔ በተለይ በተለይ ሙስሊሞች ሆነው በመውሊድ ቀን የኢትዮጵያ ልክ ሱናን የሚከተሉ ሰዎች የሚመስሉ፣ የረሱል ሰለላሁ ዐለይሂ ወሰለምን ትክክለኛ መንገድ የሚከተሉ የሚመስሉ፣ አዋቂ ናቸው ብለን የምንገምታቸው ሰዎች በዓል ነው ብለው የመንግስት ሚዲያዎች ላይ ቀርበው በመውሊድ ላይ interview ሲደረጉ ያለው ሲጠየቁ ምንድን ነው ዛሬ በዓል አይደለም ብለው ለምን አይዘጉም? ለምን አይዘጉም? መውሊድ ነው ብለው መውሊድ ላይ ስላላጨበጨቡ አይደለም። በመውሊድ ቀን በዓል ነው ተብሎ በተያዘ ፕሮግራም ላይ ከቀረቡ መውሊድን አክብረዋል። ይህንን መረዳት አለባቸው። ብዙዎች ናቸው እኮ ኡስታዝ ናቸው የምንላቸው ሰዎች። አሁን ለምሳሌ እኛ ከምናውቃቸው ኡስታዞች መካከል ስለ ነብዩ ታሪክ ሊናገር የመውሊድ ቀን ወይ ፋና ላይ ወይም እንትን ላይ ቀርቦ በዓሉን አክብሯል። Already በቃ ምን ይሰራል? ስለ ረሱል ሰለላሁ ዐለይሂ ወሰለም በሌላ ቀን ይጠይቁት። ይሄንን ግን በዓል አስመርኩዞ በተዘጋጀ ፕሮግራም ላይ እንኳን ለመውሊድ አደረሳችሁ እያለ ማስታወቂያ የሚለቀቅበት በዓል ላይ ተገኝተው ሐዲስ ምናምን ሊያወሩ የሚፈልጉ ኡስታዞች መውሊድን አክብረዋል። መውሊድ ላይ ናቸው ማለት ነው።
በዓል መሆኑን እየመሰከሩ ነው። ይህን ማወቅ አለባቸው፣ ማቆም አለባቸው። መጅሊሱም ደግሞ በመጅሊስ በአንዋር መስጊድ በተለያየ ቦታ ላይ ይሄ ነገር ድጋሚ የሚከበር ከሆነ ይሄ መጅሊስ ስልጣን ፈላጊ ነው። በእኔ ሙስሊሙን የትም የማያሻግር ግብስብስ መጅሊስ ነው። እኔ ልዩነት የሚባለው ነገር ከእውቀት ማነስ ነው። ሰዎች ወደ እውቀት እንዲመጡ በሩን መክፈት ነው። ሁሉም መስጂዶች ላይ አዋቂ መምህራኖች እንዲኖሩ ማድረግ ነው። ወጣቱ የተወሰነ ቲክቶክ ላይ የሆነ ቦታ ምናምን የምናየው ወጣቱ የመንዙማ ፍቅር ሰላት ሰግዶ የማያቅ ሰው እንዴት ነው የረሱል ሰለላሁ ዐለይሂ ወሰለም ፍቅር አዞረኝ አጥወለወለኝ የሚለው? ከሚቅምበት ወይም ከሚዝናናበት ቦታ ላይ እያንዳንዱን ብንከተለው የሚውልበትና የሚያደርገው ነገር በጣም እኮ የሚያስገርም ነው። ፈጽሞ ራሱ ማለት ነው ሚዲያ ላይ ቀርቦ ስናየው ራሱ አህዋሉ ምንም አይነት ይሄ የረሱል ሰለላሁ ዐለይሂ ወሰለም ፍቅር አይደለም፣ እስልምናን ራሱ በደንብ ያልተረዳ ነው የሚበዛው። ነገር ግን እንደ መዝናኛ ነው የቆጠረው፣ እንደ trip ነው የቆጠረው። ዘፈን እየዘፈነ ነው። ይሄ ያዝናናዋል። ስለዚህ የተወሰነ ወጣት በመንዙማ ላይ እየተዝናና ነው። ሴቶች ምናምን እየጠበሰ ነው። በዚህ በጣም በሚገርም ሁኔታ ምናምን like እየተደራረጉ ነው። መንዙማ እየተላላኩ ነው። ሴቶቹም እየጨፈሩ እየተዝናኑበት ነው። ሁሉም ሴቶቹም ወንዶቹም የረሱል ሰለላሁ ዐለይሂ ወሰለም ፍቅር ምን እንደሆነ አያውቁትም። የረሱል ሰለላሁ ዐለይሂ ወሰለም ፍቅር ያለው ሰው መጀመሪያ የረሱል ሰለላሁ ዐለይሂ ወሰለምን ታሪክ ነው የሚያየው። ምንድን ነው ያሳለፉት? እንዴት ነው የሄዱት? ምን አደረጉ? ምን ደረሰባቸው? እንዴት አስተማሩ? ምን ላይ ለፉ? ምን ላይ ደከሙ? በየትኛው አስተምህሮታቸው ላይ ተጽዕኖ ደረሰባቸው የሚለውን ነገር ማየት። ከዛ በኋላ የረሱል ሰለላሁ ዐለይሂ ወሰለም ውዴታና ፍቅር ያለው ሰው ዜማ ኢየሱስን እንወደዋለን፣ ኢየሱስ ጌታ ነው የሚሉ ሰዎች እኮ በዳንስ እየገለጹ ነው የኢየሱስን ፍቅር። ምንም እኮ ስራ ኢየሱስ ምን ኢሳ ምንድን ነበር የሰራው? በምን ነበር የሚያዘው? የኔም ጌታ የእናንተም ጌታ ነው፣ እሱም ብቻ ተገዙት ያለውን እኮ ትተው ውዳሴ ላይ ዳንስ ላይ ናቸው። የሚገልጹት በዳንስ በሙዚቃ ነው። ሌላ የሚገልጹበት እሱን ሱና አድርገው የሚሄዱበት መንገድ አጥተዋል፣ ግራ ገብቷቸዋል። ይህንን ፈለግ እየተከተልን ነው። ረሱል ሰለላሁ ዐለይሂ ወሰለም ሰርተው ያሳዩን ነገር እያለ እኛ ሙዚቃ ላይ ነው ያለነው። ምን ያህል ነው የሚሳቀቁት? ምን ያህል ነበር የሚያፍሩት? ምን ያህል ነበር በዚህ ኡመት የሚያዝኑት? ቢኖሩ ኖሮ ቁጭ ብለው ሴቷ እየደነሰች ባላህ መልእክተኛ፣ ወንዱ እየደነሰ mic ፊት ሆኖ ሲያሾፍ ሰላት አይሰግድም። ሙነሺድ ሆኖ ሴቶችን ልክ አንድ ዘፋኝ ያለውን act ነው የሚያደርጉት። ነሺዳ ቁርአን ያልቀየረው ልብ የአላህ ሱብሓነሁ ወተዓላ ከኔ በላይ ማን ነው ተናጋሪ ያለው ቁርአን መመሪያችን ከጉድለት የጸዳው የአላህ ሱብሓነሁ ወተዓላ ንግግር ያማረ ንግግር ያልቀየረው ያላስደነገጠው እስልምና ውስጥ ጥቅልል አድርጎ ያላስገባው አላህን እንዲፈራ ያላደረገው አንድ ወጠጤ መጥቶ የሚነሽደው ነሺዳ የት ነው የሚቀይረው? የአላህ ሱብሓነሁ ወተዓላ ንግግር የረሱል ሰለላሁ ዐለይሂ ወሰለም ድርጊት ልቡን ያላረጠበው ወጣት እንዴት አድርጎ ነው ነሺዳና ሙዚቃ የሚያረጥበው? የባሰ ያደርቅለታል እንጂ። ይሄ ሁሉ ምንድነው? የትምህርት እጥረት ነው። ይሄንን ያክል ወጣቶች እንድናፈራ ያደረገን ይሄ የነበረው ክፍተት ነው። የማይረቡ ሰዎች መጅሊሱ ተቋሞቻችን ላይ እየተሰገሰጉ እዚህ ግባ የማይባሉ ሰጋቱራ በሙሉ ተሰብስቦ ትምህርት እንዳይማር እውቀት እንዳይኖር፣ ራሱ እውቀት የለውም። እውቀት የሌለው ሰው ደግሞ አዋቂዎችን አይፈልግም። ችግር ፈጥሮ በጣም እውቀት የሌላቸው እንደዚሁም ደግሞ ጭራሽ ወደ እውቀት ለመምጣት የማያስቡ ሰዎችና ወጣቶችን እንድናፈራ ግድ ሆኖብናል። ምሳሌ መስጠት እፈልጋለሁ። አንድ የሆነ የመንግስት አካል ነው እንበል፣ በአንድ ሀገር ላይ የተቀመጠ እውቀት የለውም፣ በመካከለኛ እውቀት ላይ የተመሰረተ ነውና አይምሮ የተለያዩ አዋቂ ሰዎች እንዲመጡ አይፈልግም። በነዛ መበለጥ አይፈልግም። በአዋቂዎች መሸፈን አይፈልግም። እገሌ እኮ እውቀት አለው እሱ ነበረ መምራት የነበረበት አገር እንዲባል አይፈልግም። ስለዚህ አዋቂዎችን ያገላል። ሁሌ እውቀት የሌለው አዋቂዎችን ያገላል። እውቀት የሌለው ሰው አዋቂዎችን የኔ ስልጣን አይገባኝም ለእናንተ ነው የሚገባው ያለበትን ጊዜ አይተናናቅም እኛ በተፈጠርንበት ዘመን። ስለዚህ በሙስሊሞችም አካባቢ እውቀቱ የሌላቸው ሰዎች እውቀት የሌላቸው ሰዎችን ይፈጥራሉ።
እውቀት እንዳይኖር መጋረጃ ይሆናሉ። እነዛን እንደ ቆጮ ሲያገላብጡ እንደ ቂጣ ሲያገላብጡ መኖር ነው የሚፈልጉት። አዋቂዎች ሲመጡ መንገድ ይዘጋሉ። መጥፎ ጠረን፣ ስም ማጥፋት ውስጥ ይሄዳሉ። ስለዚህ ይሄ መጅሊስ በጣም ጥንቃቄ ማድረግ አለበት። ይሄን መጅሊስ ለመፍጠር ሰዎች የታገሉት ለምንድን ነው ብሎ ማሰብ አለበት። ምን ፈልጎ ነው ህዝቡ መጅሊስ ላይ? ሙቀት ይዞት ነው? ልቡ አብጦ ነው? በምን ምክንያት ነው ይህ ህዝብ ያንን ሁሉ ዱላ ያስተናገደው? መጅሊስ መለወጥ አለበት ብሎ እስቃጠል መጅሊስ ሲል የነበረው ምን ፈልጎ ነው? እዚህ መጅሊስ ውስጥ ያሉ ሰዎች ይህንን ማንበብ አለባቸው። ለምን እንደመጡ በህዝብ ትግል ነው የመጡት። እውቀት ስላላቸው አይደለም፣ በግርማ ሞገሳቸው አይደለም፣ በዘራቸው አይደለም። በህዝብ ትግል መስዋዕትነት ነው የመጡት። እና ህዝቡ ለምንድን ነው መስዋዕትነት የከፈለው የሚለው የመጀመሪያ የስልጣናቸው ወንበር መሆኑን ጥያቄ መሆኑን ማወቅ አለባቸው። ስለዚህ እኛ ለውጥ ይህ በጣም 3 ዓመት አንድ ሳምንት እንደ አንድ ቀን፣ አንድ ወር እንደ አንድ ሳምንት፣ አመቱ እንደ አንድ ወር በሆነበት ጊዜ 3 ዓመት አለን ብላችሁ በስብሰባ በጉብኝት ጊዜ አትግደሉ። ፈጣን ዘገምተኛ ሳይሆን ፈጣን ለውጥ። ምክንያቱም ከጓጓችሁ መጅሊሱን ለመቀየር፣ የኢትዮጵያ ሙስሊሞችን ንቃተ ህሊና ለማሳደግ፣ ጠንካራ መሰረት በእስልምና መሰረት የማይናጋ እኛ እንኳን ስልጣን ብንለቅ፣ ምክንያቱም ምናልባት በፖለቲከኞች በጎ ፈቃድ ይህንን እድል አግኝተን ከሆነ እንኳን የኢትዮጵያ ፖለቲካ ጠዋት ሌላ ከሰዓት ሌላ መሆኑን በመገንዘብ ባለንበት ጊዜ አጭር ጊዜ ለውጥ መፍጠርና መሰረት መጣል አለብን ብላችሁ ማሰብ ግድ ይላችኋል። ጉብኝቱን፣ የተለያዩ ስብሰባውን፣ ይሄ የመንግስት ስብሰባውን እውቅና እሱ ትደርሱበታላችሁ። ስራ ሳትታዩ ስሩ። ብዙ የኢትዮጵያ ሙስሊሞች ችግር ግልጽ ነው። ነገር ግን በውስጥ ብዙ ሊሰራ የሚገባ ነገር አለ። አሁን ከተቀመጣችሁ አንድ ወር ይህን ያክል የሰራችሁት ነገር የለም። በአንድ ወር ውስጥ ምን ሰራን? ለውጥ ነው። ለውጥ የለውጥ ፍንጭ ሙሉ ለሙሉ ለውጥ ባይሆን እንኳን የለውጥ ፍንጭ በተበላሸው አካባቢዎች ላይ፣ ችግር በተፈጠረባቸው አካባቢዎች ላይ የለውጥ ፍንጭ አሳይተናል። ለውጥ ሙሉ ለሙሉ ባንጠብቅ እንኳን ፍንጭ የለም። ስብሰባ ላይ ናችሁ፣ ፎቶ እየተነሳችሁ ነው። ነገር ግን አሁን ደግሞ ይሄንን የመውሊድ በዓል እናንተ አብራችሁ ሱፍያዎች ምናምን ብላችሁ ልታሽሞነሙኑ ካሰባችሁ የአህባሽ መጅሊስ አሁንም እንዳለ ነው የምንቆጥረው። እንድትሽኮረመሙ አይደለም። የኢትዮጵያ ሙስሊሞች ተቋም ስር ነቀል ለውጥ ያስፈልገዋል። ስንጠይቅ የነበረው ኮስታራ፣ ጠንካራ፣ ማንንም የማይፈራ በተሰጠው ጊዜ መስራት የሚችል አካል ነው የምንፈልገው ብለናል። ማንንም የማይፈራ፣ ማንም አኮረፈ፣ ማንም ከፋው፣ መሰራት ያለበትን የእውነት የሚሰራ ለትውልድ የሚቀር እኛ ተጠቅመንበት፣ ካለበለዛ ግን ሙስሊሙን አንድ ለማድረግ ወንድማማችን ይሄንን መቼም አታረገውም። አይደለም 3 ዓመት 30 ዓመት ቢሰጥ አንድ አታረገውም። የእውቀት ችግር ነው። የጠመመው አካል አንተን አውርዶ እንዴት ገብቶ ቢድዓውን ማስፋፋት እንደሚችል ብቻ ነው የሚያስበው። በደም ውስጥ ገብቷል። ይሄንን መቀየር የምትችለው ጠንካራ ስር ነቀል ለውጥ በማድረግ አስተምህሮትን በማስፋፋት እንዲህ አይነት ቢድዓ የሚጠቀሙ ሰዎች እንዲያፍሩ በገሃድ እንኳን ትክክል ነኝ ብለው እድሉን እንዳያገኙ ወይም ትክክል መሆን እንዳይሰማቸው እንዲሸማቀቁ ባይተገብሩት እንኳን እንዲሸማቀቁ የሚያደርግ እውነት ያዘለ ትምህርት በሰፊው እንዲሰጥ ማድረግ ነው። የኢትዮጵያ ሙስሊም መፍትሄ አፈላላጊዎች በመውሊድ በዓል ላይ የዛሬ 4 ዓመት ነው 3 ዓመት ላይ ሄደው ቁጭ ብለው ድንኳኑ ላይ ከተገኙ በኋላ መውሊድ ከ50% በላይ ወደ ገሃድ ወጥቷል። እገዛ አድርገዋል ሳያውቁት። የዛን ጊዜ ተቃውመን ነበር። መስላህ ነው ለመስላህ እኔ እንደዚህ አይነት የተጨማለቀ ቦታ ላይ ተቀምጦ መስላህ የለም። በቃ አያስፈልግም አያስፈልግም ነው። የጠመመን በማስተማር እንጂ በተጨማለቀበት ቦታ ላይ እዛ ሄደህ አብረኸው በመጨማለቅ አታስተካክለው። ይሄ ግልጽ ነው።
ስለዚህ እኛ የምናስበው የመጀመሪያው ከጥያቄ ለመዳን ነው። አላህ ሱብሓነሁ ወተዓላ የሚፈልገውን ቅድሚያ የሚፈልገውን ነገር መስራት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲተገብሩ የነበሩት ነገር እንዲስተካከል ነው። የእሳቸው ስም እንዳይጎድፍ ነው። እሳቸው በእንደዚህ አይነት በተጨማለቀ ሁኔታ እንዳይገለጹ ለማድረግ ጥረት ማድረግ አለብን እንጂ መሐመድን ምናምን እዛ ዝም ብሎ እዚህ ገሪባውን ጫቱን እሱን ወንድም ለማድረግ እስልምናን እየደፈጠጥን አይደለም። ተምሮ ይምጣ፣ ይመጣል። ሲማር እውቀትን አስፋፋ። እሱን አንተ እሱን ስትፈልግ ጊዜ ልትገል ነው እንዴ? እሱን እንድትፈልግ አይደለም እድሉ የተሰጠ። ሲገፋ የነበረው እውነት ወደ መድረክ እንዲመጣ እንድታደርግ ነው። ሲሸፈን የነበረው ሀቅ አሁን መድረክ አግኝቶ ሀቅ ገሃድ እንዲወጣ እንድታደርጉ ነው። ሀቅን የያዘው እያለ እንደገና ያንን አኮረፈ ብለህ ባጢሉን 27 ዓመት ከዛም በላይ ሲጨማለቅ የነበረው እንደገና እሱን ለማምጣት ነው እንደምታስበው፣ ወይም እሱ እንዲቀበል አይቀበል። የእሱ መስ ያስጨነቀን እኛ የእሱ ጉዳይ ነው እንዴ ያስጨነቀን ስንታገል የነበረው? አሁን ተቋሙ ላይ መጀመሪያ ማንም ሰው እንዳይንቀሳቀስ ያግዱ ነበር፣ ወረቀት ይለጥፉ ነበር። በአሁን ሰዓት አንዋር መስጊድ ላይ በረንዳ ላይ ዳዕዋው እንዲቀጥል መስጊዱ ውስጥ ወንበር ተዘጋጅቶላቸው ማይክ ተሰጥቷቸው ሀቅ አይደል እንዴ? ትላንትም እኮ በረንዳ ላይ ያደርጉ ነበር። መስጊዱ ውስጥ በደንብ ሚንበሩ ጋር ወንበር ተሰጥቷቸው ትራስ ተደርጎላቸው ለዳኢዎቹ ትልቁ ማይክ ተሰጥቷቸው ውጪ ከመስጊዱ ውጪ ያለ ሰው ሁሉ እንዲሰማ እድሉን እንዲያገኙ ነው የምንፈልገው። በረንዳ ላይ ረክን ምንድነው ለውጥ? በፊትስ በረንዳ ላይ አይደሉ እንዴ? ክብር ተሰጥቷቸው የተገፋው ሀቅ ክብር እንዲሰጠው ነው የምንፈልገው። ይህንን ማድረግ አለባችሁ። በጣም ጥንቃቄ አድርጉ። የምትፈተኑባት ሰዓት እቺ የመውሊድ ሰዓት ነው። ስለዚህ እነሱ አይመጡላችሁም፣ አይወዷችሁም፣ አይቀየሩም። ነገር ግን ትክክለኛና ሀቀኛው ለዚህ ስልጣን ያበቃችሁን ሙስሊም ታጣላችሁ። ጥንቃቄ አድርጉ። አንድነት ሰባኪዎች ናቸው። ስለ አንድነት ነው የሚያወሩት። ሙስሊሙን አንድ ለማድረግ ነው የሚጥሩት እንድትባሉ እንድትመሰገኑ በመንግስት አላህን እያስቆጣችሁ ችግር ውስጥ ነው የምትገቡት። ምስጋናውን ወደዛ ጣሉትና እችን እድል አግኝተናል፣ ለምንድን ነው ይሄን እድል የፈለግነው ብላችሁ አሰባችሁ። እንዳጋጣሚ የመጣችሁ ከሆነ አላቅም፣ አስባችሁበት እድሉን ካገኘን ይሄን እንሰራለን ለዲናችን ብላችሁ ከሆነ እድሉን አግኝታችኋል፣ ስሩ። በተለይ በተለይ የአላህ መልእክተኛ ቢኖሩ ሰይፍ የሚመዙበትን ነገር ለማሽሞንሞን አትሞክሩ። እንዳትሞክሩ የሚባለው ነገር እውነት ከሆነ ቶሎ እጥፍ በሉ፣ ራሳችሁን አውጡ። ይሄ ተገቢ ያልሆነ ነገር ነው። በጣም አሳፋሪ ነገር ነው። ማንም የረሱል ሰለላሁ ዐለይሂ ወሰለም ጥላቻ በሙስሊም ሙስሊም በሆነ አካል ላይ የለም። እንኳን ያልሰሩትን እንዴት ትሰራላችሁ? እንዴት በሳቸው ላይ ጭማሪ ታደርጋላችሁ? እንዴት በሳቸው ላይ ትዋሻላችሁ፣ ትቀጥፋላችሁ ብሎ የሚከራከረው ቀርቶ በሳቸው ላይ እየቀጠፈ ያለው እንኳን የእሳቸው ወዳጅ ነኝ እያለ ረሱል ሰለላሁ ዐለይሂ ወሰለምን የሚወድ ፈለጋቸውን ይከተላል። ረሱል ሰለላሁ ዐለይሂ ወሰለምን የሚወድ የሚያፈቅር በተግባራቸው ይገለጻል። እሳቸው የሰሩትን ለመስራት እሳቸው ያላደረጉትን የሚሰሩ ሰዎችን በመቆጣት ያንን ድርጊት በመጥላት ይገለጻል። ምክንያቱም ውዴታው ያስገድደዋል። እሳቸው ለዚህ አይደለም የለፉት። እሳቸው እንዲሞገሱ እንዲወደሱ ነሺዳ ምናምን ወንድና ሴት በእሳቸው ስም እንዲጠባበሱ አይደለም። ሰዎች ነሺዳ እያሉ ገንዘብ እንዲሸቅሉባቸው አይደለም። በመንዙማ ገንዘብ እንዲሸቅሉባቸው አይደለም። በድቤ ምክንያት እስልምናው ላይ ሙስሊሙ ላይ ችግር እንዲፈጠር አይደለም። በአንድነት ከአላህ በስተቀር ሌላ አምላክ እንደሌለ አምነው ሁሉም ሰው አላህን ፈርቶ እንዲገዛ ነው ልፋታቸው። አላህን ብቻ እንዲገዛው፣ አላህን እንዲፈራው፣ ሊፈሩት የሚገባው ጌታ ነው። እንኳን ተዝናንተን ለፍተን ኢባዳ አድርገን ከተቀበለን እንኳን ስሜታችንን ልክ እንደ ሙዚቃ እልህ ይዞን አንደኛው ላይ የሀድራው እንትን ምናምን እያልን እየተሳደብን የሀድራውን ምንድን ነው ሀድራ? እኔ አንድ ነገር ልንገርህ፣ አንድ ጠንቋይ ጋር ቀጠሮ ስትይዝ እሳቸው ሀድራ የሚቀመጡት ማክሰኞና ቅዳሜ ነው ትባላለህ። ጠንቋይ እንኳን ሀድራ ብሎ ነው የሚቀመጠው። ምንድን ነው ሀድራ? እስልምና ንጹህ ነው።
ከማንም ጋር አይመሳሰል። እንኳን ከቆሻሻ ከጠንቋይ ተግባር፣ ሀድራ እኮ የጠንቋይ ተግባር ነው። ይሄ ቂማ ምናምን፣ ይሄ ቁጭ ብሎ መጋረጃ እንደዛ እኮ ነው የሚሉት። ዛሬ ሀድራ ስላላቸው አያናግርሁም አይደል እንደሚባለው ጠንቋይ ራሱ። ሙስሊሞች አረ እንጠንቀቅ። አራዳ ማለት ገገማ ሆኖ ለገንዘብ የሚስገበገብ ወይም ደግሞ እዚህ እኔን በእልህ የሚሄዳል። አራዳ ማለት የሚሆነውንና የማይሆነውን በቀላሉ የሚረዳ ነው። አራድነት ማለት የሚያዋጣውን የሚያውቅ ነው። አራድነት ማለት መፍራት ያለበት ማንን እንደሆነ የሚያውቅ ነው። የሚጎዳውንና የሚጠቅመውን የሚያውቅ ነው። አዩኝኝ የሚል አይደለም አራዳ። ሰዎች ስለወደዱ ስላጨበጨቡልን ትበላለህ፣ ነገም ይጠይቅሃል ሆድህ። ትበላለህ ዛሬ፣ ነገም ይጠይቅሃል ሆድህ። አትቀየር። ለሆድህ ብለህ እንዴት ግልጽ የሆነ ነገር ምክርክር የማያስፈልገው ነገር ሙስሊሞች ሁለት ናቸው እንዴ እስከሚሉን፣ የመንግስት አካላቶች ለምን ትለያዩአቸዋላችሁ ሙስሊም እኮ አንድ ነው እስልምና እስከሚሉን፣ ምንድነው ቆይ ምንድነው ቆይ ይሄን ያክል ሙስሊም ሁለት ነው? እኛ ሁለት ነብይ ነው ያለን? ሁለት አምላክ ነው ያለን? አይደለም። እና አምላካችን ያዘዘንን ነገር እየተገበርን ያጋጨን ጭማሪ አይደል? ግልጽ ነው። የታዘዝነው ነው እንዴ? ከአላህ Subhanahu Wa Ta'ala የወጣ ንግግር ነው ያጋጨን? ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ተግባር ነው ያጋጨን? አይደለም። ጭማሪ አይደል እንዴ ያጋጨን? ምንድነው? ግልጽ እኮ ነው። ጭማሪ እኮ ነው ያጋጨን። ምንም እኮ ሌላ ነገር የለውም። መውሊድ ጭማሪ ነው። ሁሉም ያውቃል። የማያውቅ የለም። ጭማሪ ነው ያጋጨን። መጀመሪያ አንተ ጭማሪውን ትተህ እስኪ የታዘዝከውን ስራ። ጭማሪው በለው። አንተ የታዘዝነውን ሰርተን ጨርሰን ከዛ በኋላ ምን ልጨምር በለው። የታዘዝከውን እኮ ሩብ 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 የሚሰራ የለም። የሩብ ግማሽ የሚሰራ የለም። የሩብ ግማሽ የሚሰራ የለም። ግጭት ፍለጋ አላህ Subhanahu Wa Ta'ala እዚህ ጋር ነው ያለው እዚህ ጋር ነው ያለው ከሚሉ ጋር እኛ ግንኙነት የለንም። እንደውም በሃይማኖት ልዩነት አለን እስከ ማለት ነው እነ ዑመር ኮምቦልቻ የሚደርሱት። ምክንያቱም ልዩነት መፍጠር ይፈልጋሉ። ሆድ ነው። ምን ይሰራል? እሺ ዑመር ኮምቦልቻውን አሰናበት ነው። ምን አባቱ ሰርቶ ይበላል? ምን እውቀት አለው? ምን ይሰራል? ምክንያቱስ ምን ሱቅ ከፍተን ብንሰጠው እንኳን የሰውዬ ጠግባል እንደዚህ ጋር መመዝበር የለመደው እዚህ ጋር ሲያፍሰው የነበረው ገንዘብ ያለ እውቀቱ ያለ ችሎታው ያለ እስልምናው እነዚህ ሰዎች የህይወት ጉዳያቸው ነው። ወንድሞች እህቶች፣ ከላይ እስከታች ከሸውመር ጀምሮ ይህ እንጀራቸው ህይወታቸው ነው። ሸውመር ከልጅነታቸው ጀምሮ በደማቸው የተዋሃደውን አንተ ነው የምትቀይረው አባብለህ ያ ሁሉ ኡስታዝ እጃቸውን ሳመ፣ አፍንጫቸውን ሳመ፣ ግንባራቸውን ሳመ፣ አቀፋቸው፣ ሰቀለብን እላያችን ላይ ሰውየው ተቀየሩ። እነ ዑመር ኮምቦልቻ ያንን ሁሉ በደል ፈጸሙ፣ ይቅርታ ተባሉ፣ እንደገና ሙስሊሙ አንድ ይሁን ተባሉ። ጸባያቸው ተቀየረ፣ አመላቸው ተቀየረ። ይሄ ጋጠወጥነት ይሄ ጭማሪ ነገር ማምጣታቸው ተቀየረ። አይቀየሩማ። ቢቀየሩ እኮ ብትደክም ጥሩ ነው። ቢቀየሩልህ እኮ ችግር አይቀየሩም። ለምንድነው መስራት ያለብህን ነገር የማሰራው? ለማይቀየሩ ሰዎችን ይዘህ ችግር ውስጥ ሙስሊሙን ከምንከተው ለምንድነው የምትለማመጠው? አንተ ዝም ብለህ መንግስት በመና የሰጠ ስልጣን ነው ፈርተሃል። የመንግስት ባለስልጣን ነህ ተናገር። የመንግስት ባለስልጣን ከሆንክ ሙስሊሞችን ወክለህ ከሆነ አንድ ነገር እዚህ ጋር መናገር እፈልጋለሁ። እነ ቄስ አባይነህ እነዚህ ዘመድኩን ምናምን የመንግስት ተቃራኒ የሆኑ እነ ሀብታሙ አያሌው በሙሉ ይሄ አማራነን ምናምን ፋኖን ደጋፊ ምናምን ብለው መንግስት ላይ እጅግ በጣም ጽንፈኛ ሆነው ሀገር ለማመስ የሚፈልጉ ሰዎች በቀጥታ የነሸውመርና የነሸውመርን ዓላማ በመደገፋቸው ነው መንግስት ቆም ብሎ ማሰብ የጀመረው። በእነሱ ምክንያት ነው የሰጠን። መንግስት ራሱ አይሰጠንም ነበር። አንድ ላይ ነበር አጨማልቆ የሚከተን። እድሉን ያገኘው በምን እንደሆነ እንኳን ወቅ። ባገኘው እድል ብልጥ ማለት ድርሻውን የሚያነሳ ነው። እድሉን ሲያገኝ ተኝቶ አይደለም፣ ድርሻውን የሚያነሳ ነው። ስለዚህ አስቡበት፣ አስቡበት። በጣም ዘገምተኛ ናችሁ። እኛ ፈጥናችሁ ያንን አፍርሱ ያንን አተራምሱ አይደለም፣ የለውጥ ፍንጭ አሳዩ። የለም እኔ አላየሁም።
መውሊድ ላይ ደግሞ እንግዲህ ወንድማማችነት የሚለውን ነገር አምጥቶ በመውሊድ የሚመጣ ወንድማማችነት የለም። መውሊድ ይለያየናል፣ ይለያየናል። በጣም ነው የሚለያየን። ይሄ መውሊድ አይለያየንም እያለ የሚዘፍነው ሰውዬ እዛው ዝፈን ሀገር በለው። ይለያየናል። በጣም ነው የሚለያየን። በጣም ነው የሚለያየን። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለምን ተቃራኒ መንገድ የያዙና በረሱል ሰለላሁ ዐለይሂ ወሰለም መንገድ ያሉ ሰዎች፣ ረሱል ሰለላሁ ዐለይሂ ወሰለም የልዩነት ያልሰሩትን የሚያዙና የሚሰሩ ሰዎች፣ በረሱል ሰለላሁ ዐለይሂ ወሰለም ስም የሚጨፍሩ የሚያስጨፍሩ ሰዎች እንለያቸዋለን። ይህ አይሆንም። ትክክል አይደላችሁም። እስልምናን እየጣሳችሁ ነው። በእስልምና ላይ ጭማሪ ነገር እያመጣችሁ ነው። የነሳራዎችን ባህል ወይም ደግሞ የነሳራዎችን ፈለግ እየተከተላችሁ ነው። ልደት የሚባል እኛ ነጋ የለም። ረሱል ሰለላሁ ዐለይሂ ወሰለም ትወዳለህ፣ የሰሩትን ስራ ጾመዋል። ምን አለ ብትጾም ልብ ካለ ያን ቀን አላህን እሳቸውን ሰለዋት እያደርክ ብትጾም ኢባዳ ብታደርግ። ኢባዳ እኮ ይከብዳል። ጾም እኮ ኢባዳ ነው። መስገድ፣ ረካተይኒ መስገድ፣ አላህን ማመስገን እሱ እኮ ኢባዳ ነው፣ ይከብዳል። መጨፈር ስሜት ነው፣ ቀላል ነው፣ አይከብድም። ጭፈራዋን መረጣችሁ። ከሳቸው ጋር ራሱ ተቃራኒ ነው። ጭፈራና ኢባዳ የሰማይና የመሬት ያክል ልዩነት አለ። አለቅ። እሳቸው በአመት አይደለም እንደ ልደት እንዳንከተላቸው እንኳን ያንን ነገር ሰርተዋል ብለን እንዳንከተል በአመት አይደለም፣ ሰኞ ቀንን የተወለድኩባት ቀን ብለው ያሉት የተወለድኩበት አመት ምናምን ያሉበት አላቅም፣ ዑለማዎች ያውቃሉ። ያችን ቀን ብንጾም ምን አለ? ብንጾም ምን አለ? ምን አለ ብንጾም? ስለዚህ በጾም ማሳለፍ ስለማንችል መደነስ ፈለግን። የሌሎችን ሱና እየተከተልን ነው። ይህንን እንግዲህ ይሄ የመጅሊስ ጉዳይ መውሊድ ሲቀርብ መውሊድ የሚሉት ያ በጣም ደስ የማይል ቀን ሲመጣ ይሄ ደርግ እንደ አብዮት የሸለመው ቀን፣ እኔ ደርግ ይሁን ንጉሱ አላውቅም፣ ብቻ እንደ አብዮት የተሸለመው ቀን ሲመጣ የመጅሊሱን ሁኔታ የምናየው ነው። ምን አይነት ጠንካራ ውሳኔ ይወስናል፣ ምን አይነት ጠንካራ ነገር ያያል እናየዋለን። ነገር ግን ኡስታዞች የሆናችሁ ግን ማንኛውም ኡስታዝ ሚዲያ ላይ ቀርበህ ካልክ አንተ ከዛ በኋላ መውሊድ አክባሪ ብዬ ነው የምገልጽህ። በመውሊድ ላይ እንዳለው ብዬ ነው የምገልጽህ። እኔ ይሄንን ነው የማደርገው በእኔ በኩል ማለት ነው። ስለዚህ ያው ይሄንን እንደ ማስታወስ ነው ለማለት የፈለግኩት። በስቱዲዮአችን ላይ ትንሽ አንዳንድ ነገሮች የጎደሉ ነገሮች አሉና ስቱዲዮአችንን ለማሻሻልና ስቱዲዮአችን ላይ በደንብ በጥሩ ሁኔታ ስቱዲዮአችንን ቅልብጭ አድርገን ስራ ለመጀመር ወደ ዩቲዩብ ለመምጣት የተለያዩ ነገሮች ይጎሉናል። ወንድም እህቶች የደገፋችሁን አላህ ሱብሓነሁ ወተዓላ ይደግፋችሁ። በጣም ነው የምናመሰግናችሁ እና ሌሎችም ቀሪ እህት ወንድሞች እባካችሁ በተቻላችሁ መጠን የተቻላችሁን ነገር ለመደገፍ ርብርብ እንድታደርጉ የመጨረሻ ማስታወስ እፈልጋለሁ። 0944 099657 ላይ በስልክ በቀጥታ መንገድ በቀጥታም ስልክ በዛው ቁጥር ዋትስአፕ ታገኙኛላችሁ። የባንክ አካውንት ለመውሰድ እና ደግፉን። ያው ሁሌም በእናንተ ድጋፍ ነው መሄድ የምንችለው እና እኔ በጣም በሚያረካ ሁኔታ ድጋፋችሁን የደገፋችሁኝን አመሰግናለሁ። እናም የዘነጋችሁ ሰዎች አስታውሳችሁ በተቻለ መጠን ድጋፍ ለማድረግ ሞክሩ በሚል ጥሪዬን ማስተላለፍ እወዳለሁ። እንግዲህ የዛሬው ፕሮግራሜን እዚህ ላይ መቋጨት እፈልጋለሁ። በሀሳቤ ያልተስማማችሁ ወይም ተጨማሪ ሀሳብ ያላችሁ ቅድም በገለጽኩት ቁጥር እንዲሁም የዋትስአፕ አድራሻ ልታናግሩኝ ትችላላችሁ። ለዛሬው ሰላሙ አለይኩም ወራህመቱላሂ ወበረካቱ።